ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 78። عن عبد الله بن عمرو بن العاص رضي الله عنهما قال: قال النبي صلى الله عليه وسلم: من قاتل معاهدا لم يرح رائحة الجنة، وإن ريحها توجد من مسيرة 40 عاما. رواه البخاري. ውድ ወንድሞች እህቶች፣ ዓብደላህ ብን ዓምር ብን ልዓስ ረዲየላሁ ዐንሁማ ሁለቱም ሰሓቦች ናቸው፣ አላህ ይውደዳቸውና ከረሱላችን ሰለላሁ ዐለይሂ ወሰለም ይዞ ዓብደላህ ብን ዓምር ብን ልዓስ እንዲህ ይላል፣ የአላህ መልእክተኛ እንዲህ ብለዋሉ አለ፣ መን ቀተለ ሙዓሀደን፣ ቃል የተገባለትን ጥበቃ ይደረግልሃል፣ ለደህንነትህ ለሰብአዊነትህ ጥበቃ ይደረግልሃል በሚል እሱም የገባው ቃል አለ፣ ለሱም የተገባለት ቃል አለ። እንደዚህ ቃል የተገባለትን ሰው የገደለ ለም የሪሕ ራኢሐተል ጀና፣ የጀነትን ሽታዋንም አያገኝም ይላሉ። ወኢነ ሪሐሃ፣ የጀነት ሽታዋ توجد من مسيرة 40 ዓማ፣ የጀነት ሊገባ የ40 ዓመት ጉዞ ሲቀር ሽታዋ ይገኛል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ውድ ወንድሞች እህቶች፣ ይህ ሐዲስ የሚያስተምረን የማህበራዊ ኑሮን አኗኗር ህግና ስርዓት መጠበቅ እንዳለበት የሚያስተምር ነው። ሙዓሃድ ብሎ ማለት ሙስሊም ያልሆኑ ነገር ግን በእስላማዊ መንግስት፣ በእስላማዊ አገር፣ በእስላማዊ መሪ ስር የሚኖሩ ሙስሊም ያልሆኑ አካሎች ወገኖች ማለት ነው። እነዚህ ወገኖች በሙስሊም ስር ሲኖሩ ሙዓሃድ ይባላሉ ወይም ዝምይ ይባላሉ። እና እነሱም የገቡት ቃል አለ። መንግስትም እስላማዊ መንግስትም ለነሱ የገባው ቃል አለ። ይህ ቃል መጠበቅ አለበት ነው። መንግስት ለደህንነታቸው ለሁለንተናዊ ሰብአዊነታቸውን ለመጠበቅ ለመንከባከብ ቃል ገብቶላቸዋል። እነሱም ለመንግስት የገቡት ቃል ይኖራል። ስለዚህ እንደዚህ አይነት ቃል ተገብቶላቸው የሚኖሩ በአህድ የሚኖሩ ሰዎችም ቃላቸውን ቢጥሱ እንኳን ቃላቸውን ቢያፈርሱ እንኳን ጥፋት ቢፈጽሙ የሚመለከተው መንግስትን እንጂ ግለሰቦችን አይደለም። መንግስት ነው በእነዚህ ላይ ይህን ቃል አፍርሳችኋል፣ ይህን ጥፋት አጥፍታችኋል ብሎ አጣርቶ አረጋግጦ እርምጃ መውሰድ የሚችለው። እንደ ግለሰብ ግን በፍጹም ማንም ሊነካቸው አይገባም ነው። ሱብሃንአላህ። አሁን እንግዲህ ተመልከቱ፣ እስላም ይህን የሚያስተምረው አብዛኛው ማህበረሰብ ሙስሊም በሆነበት፣ የሀገሩ መሪ ሙስሊም በሆነበት፣ ሀገሪቷን በእስላማዊ ህግና ስርዓት በምትተዳደርበት አገር ውስጥ ያሉ ሙስሊም ያልሆኑ ሰዎች ሊጠበቅላቸው የሚገባ መብታቸው ነው የሚገልጸው። ስለዚህ ማንኛውም ግለሰብ የእነዚህን ሰዎች መብት መንካት የለበትም፣ መግደል የለበትም፣ ንብረታቸው መዝረፍ የለበትም፣ ሰብአዊ መብታቸው መጠበቅ አለበት ነው። ይህ ሆኖ ሳለ ግን እስላም ይህን አስተምሮ እያለ አንድን ሙስሊም ያልሆነን ሰው የገደለ ወይም በዛ ሰው ላይ አደጋ ችግር ያደረሰ እንኳን ጀነት ሊገባ የጀነትን ሽታዋንም አያገኝም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ማ አጅመል الإስላም፣ እስላምን ምንኛ አስዋበው፣ እስላም ምንኛ ያማረ ነው፣ ምንኛ የተዋበ ነው። ሱብሃንአላህ። አይደለም ጥቂት አብዛኛው ሙስሊም ሆኖ ጥቂት ለሆኑ ሙስሊም ላልሆኑ ወገኖች ይህን ያክል እንክብካቤ ያደርጋል። በአሁኑ ሰዓት ግን ዓለም ላይ እንደምታዩት አብዛኛው ሙስሊም በሆነበት አገር እንኳን ስልጣን ላይ ያሉ ሰዎች ሙስሊም ካልሆኑ አብዛኛው ሙስሊም ለመደፍጠት ለመጨቆን ማይወጡት ማይወርዱት የለም። ሱብሃንአላህ። ይሄ የሰው ልጅ ዛሊም ነው፣ የሰው ልጅ በዳይ ነው። ፍትህ ያለው እስላም ውስጥ ነው። ፍትህ ያለው፣ እኩልነት ያለው፣ ነፃነት ያለው በቁርአን በሐዲስ ነው። የዚህም ደግሞ ምንጩ ቁርአንና ሐዲስ አላህ ስለሆነ ነው። ዓለምን የፈጠረ፣ ዓለምን የሚያስተዳድር፣ ዓለምን የሚያኖረው አላህ ስለሆነ ነው። የቁርአን የሐዲስ ምንጩ እንዲህ አይነት ፍትህ ሊገኝ የቻለው። ቁርአንና ሐዲስ ከሰው የመጣ ቢሆንማ ኖሮ እንዲህ አይነት ፍትህ አይገኝም ነበረ። ይኸው የሰው ህጎች በየሀገሩ ምን አይነት ችግር እንደሚፈጥሩ፣ ምን አይነት ኢሰብአዊ ስራ እንደሚሰሩ እያየን ነው። ግን አልሐምዱሊላህ ረብል ዓለሚን። ከእያንዳንዳችን የሚጠበቀው ምንድን ነው? የሰውን ለሰው ትተን፣ ማለት እኛን የሚመለከተን ሰው ለእኛ ያመጣልን ሳይሆን ፈጣሪያችን እኛንና እኛ የምንኖርባትን ዓለም የፈጠረን፣ የሚያሞትንና የሚቀሰቅሰን፣ ቀስቅሶንም ሲያበቃ እችን ዓለም በምን እንዳሳለፍናት የሚጠይቀን የሚመረምረን የሆነውን አላህን ፈርተን ወደ አላህ ሕግና ስርዓት፣ ደንብ፣ መመሪያ እንድንመለስ ጥሪ ያደርጋለሁ። በዚህ ነው ፍትሐዊ ኑሮ መኖር የምንችለው። ለሁሉም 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 የሰው ዘር ሰብአዊነት፣ ፍትሐዊነት፣ መብት ለመጠበቅ ፍቱን ምርጥ ዋስትና እስላም ብቻና ብቻ ነው። አላህ ስብሐነ ወተዓላ በእስላም ያኑረን፣ በእስላምም ያሙተን፣ እስላምም አድርጎ የቅያማ ዕለት ይቀስቅሰን፣ ሙስሊሞች የሚገቡትንም ጀነት ከረሱላችን ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋር ያስገባን እላለሁ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።